ለእግዚአብሔር ለአምላካችን ክብር ይሁን። ወደ መልእክቴ ከመሄዴ በፊት በማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ እስከ 21 ድረስ ያለው የመጽሐፍ ቅዱስ ክፍል ነው የመልእክቴ ክፍል። ሙሉውን ክፍል አናነበውም፣ የተወሰኑ ቁጥሮችን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ለሰዎች ትታዩ ዘንድ ምጽዋታችሁን በሰዎች ፊት እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋትን ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከትን አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋትን ስታደርግ ምጽዋትን በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውርም የሚያይ አባትህ በግልጥ ይከፍልሃል። አሕዛብ በመናገር ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑ አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። ርዕሴ ማን ይክፈለን በሚል ሐሳብ ነው። ከዚህ የመጽሐፍ ቅዱስ ክፍል እግዚአብሔር እንዳካፍላችሁ በልቤ ያኖረውና እግዚአብሔር የሰጠኝን የእግዚአብሔርን ቃል የማካፍላችሁ። በዚህ የመጽሐፍ ቅዱስ ክፍል በተደጋጋሚ ከምናነበው ነገር መካከል አንዱ ስለ ክፍያ ነው፣ ስለ ዋጋ ነው። ቁጥር 1 ላይ ዋጋቸውን ተቀብለዋል ይላል ሲጨርሰው፣ ቁጥር 2 መጨረሻው ላይ ዋጋቸውን ተቀብለዋል ይላል። ቁጥር 4 ላይ በግልጥ ይከፍልሃል ይላል። ቁጥር 5 ላይ ዋጋቸውን ተቀብለዋል ይላል። ቁጥር 7 ላይ በግልጥ ይከፍልሃል ይላል። ቁጥር 16 ላይ ዋጋቸውን ተቀብለዋል ይላል። ቁጥር 18 መጨረሻ ላይ በግልጥ ይከፍልሃል ይላል። በዚህ ምዕራፍ ውስጥ በተደጋጋሚ የምናነበው ቃል ክፍያ ነው። በብድራት እንደገና መልሰን ስለምናገኘው ጉዳይ ነው የሚናገረው። ይሄን የመጽሐፍ ቅዱስ ክፍል የተናገረው ያስተማረው ጌታችን ኢየሱስ ክርስቶስ ነው።
ይሄ የመጽሐፍ ቅዱስ ክፍል የጌታችን የኢየሱስ ክርስቶስ ትምህርት ነው። የተራራው ስብከት ተብሎ የሚታወቀው ስብከት ነው። ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ወደ አንድ ተራራ ላይ ወጥቶ፣ አንድ ኮረብታ ላይ ቆሞ፣ አድማጮቹ ከበታች ሆነው የተናገረው ያስተማረው ትምህርት ነው። በዚህ ኢየሱስ ክርስቶስ ባስተማረው ትምህርት ውስጥ በተደጋጋሚ የተናገረው ነገር ስለ ክፍያ ነው፣ ስለ ዋጋ ነው። በነገራችን ላይ እግዚአብሔር አምላክ ለሰዎች ለሰሩት ስራ፣ ለደከሙት ድካም፣ ለለፉት ልፋት ዋጋን የሚሰጥ አምላክ ነው። እግዚአብሔር ዋጋ ይሰጣል። እግዚአብሔር ይከፍላል። እግዚአብሔር ከሚታወቅበት ማንነቱ መካከል አንዱና ዋነኛው ነገር እግዚአብሔር አምላክ ለሰዎች ለሰሩት ስራ፣ ለለፉት ልፋት፣ ለደከሙት ድካም ዋጋን የሚከፍል አምላክ ነው። ምናልባት አንዳንድ ጊዜ ለለፋነው ልፋት፣ ለደከምነው ድካም ሰዎች በአግባቡ የሚመለከተው አካል በአግባቡ ክፍያ አልከፈለን ይሆን ይሆናል። ድካማችን ከንቱ ሆኖ ሊሆን ይችላል። እንደው ዝም ብለን ስንመለከተው ስናየው ለፍቼ ለፍቼ ደክሜ ደክሜ በቅንነት ወጥተን ወርደን የሰራነውና ያገኘነው የጠበቅነውና የሆነው ነገር አልገጣጠም የሚልበት የህይወት አጋጣሚ አለ። ዛሬ እዚህ ላለን ሰዎች የምነግራችሁ የእግዚአብሔር መልእክት አለኝ። ወንድሞቼና እህቶቼ፣ የእግዚአብሔር ሕዝብ ስሙኝ። እግዚአብሔር አምላክ ይከፍላል። እግዚአብሔር በመክፈል የታወቀ አምላክ ነው። ሁለት ታሪኮችን ላንሳ። አንደኛው የእስራኤልን ሕዝብ ስንመለከት የእስራኤል ሕዝብ ወደ ግብፅ ምድር ከገቡ በኋላ፣ በተለይም ዮሴፍ ከሞተ በኋላ ዮሴፍን የማያውቅ ንጉሥ በግብፅ ተነሳ ይላል። ልክ እዛ ጋር የእስራኤል ልጆች መከራ፣ የእስራኤል ልጆች ችግር፣ የእስራኤል ልጆች ስቃይ የሚጀምረው እዚያ ጋር ነው። ለ430 ዓመት አካባቢ ከባድ የሆነ ስራ እያሰሯቸው አንገላተዋቸዋል። እግዚአብሔር ከሰማይ ተመልክቶ በቃ እስኪል ድረስ፣ እግዚአብሔር ጣልቃ ገብቶ ነገሮችን እስኪቀይር ድረስ ሕይወት መራራ፣ ሕይወት ከባድ፣ ሕይወት አስቸጋሪ ሆኖባቸው ነበር። እግዚአብሔር ግን የዕለት ዕለት ሕይወታቸውን፣ ድካማቸውን፣ ልፋታቸውን፣ ጥረታቸውን፣ ስቃያቸውን እግዚአብሔር አምላክ ተመልክቶ ነበር። ሙሴን ጠርቶ ሕዝቡን ከግብፅ ምድር አወጣለሁ፣ ሂድና ለፈርዖን ንገረው አለው። ፈርዖን እውነት ለመናገር በቀላሉ የእስራኤል ልጆች አልለቀቃቸውም። መልቀቅም ደግሞ አይችልም አይፈልግምም ነበር። ምክንያቱም ርካሽ ጉልበት አግኝቶ ነበር። ኦዲት የማይደረግ ሀብት ነበረው። የእስራኤል ልጆች ጉልበት ለፈርዖንና ለግብፃውያን ትኩስ ኬክ ነው። እነሱ የሚንደላቀቁት፣ ተመችቷቸው የሚኖሩት፣ አርፈው የሚኖሩት፣ ሳይሰቃዩ የሚኖሩት እስራኤልን እያሰቃዩ ነበር። በእነሱ መከራ ነው፣ በእነሱ ወዝ ነው፣ በእነሱ ላብ ነው፣ በእነሱ ደም ነው እነሱ ተንደላቀው ይኖሩ የነበሩት። ከሰማይ ተመልካች ግን ነበረ። ሂሳብ የሚያሰላ አስልቶ የሚከፍል አምላክ በሰማይ ነበር። ታሪኩን ለማሳጠር እግዚአብሔር በግብፅ ምድር 10 መቅሰፍት ካወረደ በኋላ በመጨረሻ የግብፃውያንን በኩር ከገደለ በኋላ፣ አይ ይሄ ሁኔታ ስንመለከተው አካሄዱ ከባድ ነው፣ በኩራችን ጋር ከመጣ ቀጥሎ የሚመጣው እኛ ጋር ነው ብለው ስለፈሩ ውጡልን አሉ። በዚያ ሌሊት እግዚአብሔር አምላክ ለሙሴ አንድ ነገር ነግሮት ነበረ። በሕዝቡ ጆሮ ተናገር፣ ንገራቸው፣ ከግብፅ ምድር ስትወጡ ባዶ እጃችሁን አትወጡም። ባዶ እጃችሁን አትወጡም። ንገራቸው፣ ከነሱ ጋር አብራችሁ በኖራችሁበት የህይወት ዘመን ትወዱት የነበረው፣ ቀልባችሁ ይፈልግ የነበረው፣ ትመኙት የነበረው የኔ በሆነ የምትሉትን ነገር በዚያች በምትወጡባት ሌሊት ጠይቁ በላቸው። ያለ ከልካይ የምታገኙበት ሰዓት ነው እግዚአብሔር አምላክ አለ። ፊሽካ ከተነፋ በኋላ ውጡልን እንዳንሞት ሁላችን ልንጠፋ ነው ሲሉ ሙሴ እንደነገራቸው የእስራኤል ልጆች ባዶ እጃቸውን አልሄዱም። ይጠይቋቸው ነበረ። ውጡ ሲባል መጀመሪያ እጅሽ ላይ ያለውን አምባር አውጪው፣ አውልቃ ትሰጣለች። የእግርሽን ኤልቦ ጨምሪ፣ አንስታ ትሰጣታለች። የአንገትሽን ሀብል ጨምሪው፣ አንስታ ትሰጣታለች። ቁም ሳጥን ውስጥ ያለውን cash እፈልጋለሁ፣ cash ኡን ስጭኝ፣ አንስታ ትሰጣታለች። የሚፈልጉትን ለማግኘት እድል የተባለውን ሁሉ ተጠቅመዋል። የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 14 ላይ ስታነቡ የእስራኤልም ልጆች ከግብፅ ምድር ሲወጡ ግብፃውያንን በዝብዘው ወጡ ይላል። በዝብዘው ነው የሚለው። ዋጋቸውን እንደውም አግኝተው አይደለም የሚለው፣ ተከፍሏቸው አይደለም የሚለው፣ ወዛቸውን አግኝተው አይደለም የሚለው፣ በዝብዘው ወጡ ይላል። መበዝበዝ ማለት ኢፍትሐዊ የሆነ ክፍያ አግኝተው ማለት ነው። ለምንድን ነው ኢፍትሐዊ የሆነ ክፍያ እነዚህ ሰዎች ያገኙት? ሲሰሩ ፍትሐዊ ባልሆነ መንገድ ነበር የሰሩት። ሲደክሙ የደከሙት፣ ሲለፉ የለፉት፣ ሲሰሩ የሰሩት፣ ሲሰቃዩ የተሰቃዩት ፍትሐዊ ባልሆነ መንገድ ነበረ። እየሰሩ እየተገረፉ፣ የጡብ ቁጥር አሟሉ በሚባሉበት ጊዜ ገለባ ሲሰጣቸውም ገለባ ሰብስበው ሲሰሩም ያንኑ ቁጥር አሰሪዎቻቸው ውሃ ይዘውላቸው አይደለም፣ ከጀርባቸው ሆኖ ያሰሯቸው የነበረው አለንጋ ይዘው ነበር። ሕይወት መሮባቸው ነበር። ይሄ ሕይወት መራራ እንደሆነ ከግብፅ ምድር እንዲወጡ እግዚአብሔር አልፈለገም። እነሱ ሲያሰሯቸው ኢፍትሐዊ በሆነ መንገድ አሰሯቸው። እግዚአብሔርም ሲከፍላቸው ኢፍትሐዊ በሆነ መንገድ እግዚአብሔር አስከፈላቸው። ምን ነው ካላችሁኝ፣ እግዚአብሔር የፍትህ አምላክ ነው። እግዚአብሔር ወዝ የሚቆጥር፣ ድካምን የሚቆጥር፣ መከራን የሚቆጥር፣ ስቃይን የሚቆጥር፣ የሚመለከት ዓይን ያለው አምላክ ነው። እግዚአብሔር ከፈላቸው። ስሙ የተባረከ ይሁን። እግዚአብሔር ይከፍላል። ለፋው ግን አላገኘሁም። ትዳሬ ውስጥ፣ ኑሮዬ ውስጥ፣ የምሰራበት ቦታ፣ የምኖርበት ቦታ፣ የማገለግልበት ቦታ ለምትሉ ሰዎች ግዴላችሁም። እኔ ዛሬ መልእክት አለኝ። እግዚአብሔር አምላክ ይከፍላል። ወንድሞቼ፣ እናቶቼ፣ የእግዚአብሔር ሕዝብ በፍጹም ልንረሳ ልንዘነጋ የማይገባን ነገር አንድ እውነት አለ። እግዚአብሔር አምላክ ይከፍላል። ይከፍላል። እግዚአብሔር ራሱ ይከፍልሻል። እግዚአብሔር ራሱ ይከፍልሃል። እግዚአብሔር ራሱ ይከፍለናል። እግዚአብሔር ይከፍላል። ሁለተኛው ማነሳላችሁ በጣም ጣፋጭ ታሪክ ያላትን ሩትን ነው። ሩት በልጅነት እድሜዋ ባሏን ያጣች፣ ጧሪ ቀባሪ የሌላት አንዲት አሮጊት እጇ ላይ የወደቀችባት ሴት ናት። የራሷን አማራጭ የራሷን እድል ለመሞከር መሄድ የማትችል አጣብቂኝ ነገር ውስጥ የገባች ሴት ናት። ኑሮ ብላ ስታስብ፣ ትዳር ብላ ስታስብ፣ ሌላ ህይወት ብላ ስታስብ አብራት ረጂ፣ ደጋፊ፣ አጋዥ የሌላት አሮጊት አለቻት። አንድ ነገር ወሰነች። በቃ በቀሪው የህይወት ዘመኔ እሷ የምትሄድበት ቦታ እሄዳለሁ፣ የምትኖርበት ቦታ እኖራለሁ፣ በምትቀበርበት እቀበራለሁ፣ በምትሞትበት እሞታለሁ። የኔ ህይወት ከዚህ በኋላ የእሷ ህይወት ይሆናል አለች። ወስና ተከትላት ወደ ቤተልሔም ይሁዳ መጣች። በቤተልሔም ይሁዳ ኑሮ ጀመረች። ያቺ ወጣት፣ ያቺ ቆንጆ ፈላጊዋ ብዙ ነው፣ ተመልካቿ ብዙ ነው። ነገር ግን ወደ ጠራት ሁሉ መሄድ የማትፈልግ፣ እድል ወደ መሰላት ወደ ተከፈተ በር ሁሉ እንድትሄድ የማያደርጋት ነገር ያለባት ሴት ራሷን ገዝታ ሕይወት የሚባለውን ነገር ወደ ቤተልሔም ይሁዳ መጥታ በቃርሚያ ነው የጀመረችው። ባዶ ቤት ከፍታ ገብታ እንደው በፊቱ ሞገስ የማገኘውን ተከትዬ ልሂድ ልቃርም፣ ትፈቅጅልኛለሽ? ሂጂ፣ እግዚአብሔር ካንቺ ጋር ይሁን ብላ መርቃ ሸኘቻት። ሄደች። ሕይወትን በቃርሚያ ጀመረች። በቃርሚያ የጀመረችው ሕይወት በቃርሚያ አላበቃም። ምዕራፍ 4ን ስታነቡ በጣም የሚገርመው ነገር እግዚአብሔር አምላክ ትቃርም የነበረው የእርሻው ባለቤት የነበረው ቦኤዝን እግዚአብሔር አምላክ ባል አርጎ ሰጣት። ቦኤዝ መንፈሳዊ ነገሩ፣ ቦኤዝ በአገር ውስጥ ያለው ክብር፣ ቦኤዝ ያለው ሀብት፣ ቦኤዝ እግዚአብሔርን መፍራቱ፣ ቦኤዝ ጥንቅቅ ያለ እስራኤላዊ የተከበረ ሰው ነው። ቦኤዝ እንኳን ባል ጎረቤት ቢሆን እንኳን ያዋጣል። የምሬ ነው። እግዚአብሔር አምላክ ቦኤዝን ባል አርጎ ሰጣት፣ ካሳት፣ ከፈላት። እግዚአብሔር ራሱ ቦኤዝ ሲናገር ምዕራፍ 2 ላይ እንደዚህ ብሏል። ከክንፉ በታች መጠለያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። ቦኤዝ ራሱ ነው እግዚአብሔር አምላክ የመረቃትን የባረካትን ይህንን ቅንና ታማኝ ሰው እግዚአብሔር አምላክ ባል አድርጎ ሰጣለት። ሩት በዚህኛው ቀን የሆነ እርሻ ቃራሚ ናት። የሚቀጥለው ቀን ግን የእርሻው ባለቤት ናት። ሩት በዚህኛው ቀን ከአጫጆቹ ኋላ ኋላ እየተከተለች እነሱ የሚያስቀሩላትን እየለቀመች ለዕለት ጉርሷ ምትለቅም ሴት ናት። የሚቀጥለው ቀን ግን የአጫጆቹ አለቃ ናት። የዛ ቤት እመቤት ናት። የውድማው፣ የእርሻው፣ የክምሩ ባለቤት እግዚአብሔር አምላክ አረጋት። እድልሽን አበላሸሽ፣ እድሜሽ ሄደ፣ አመለጠሽ ትባል የነበረችዋን ሴት ቦኤዝም ወሰዳት፣ ሚስትም ሆነችው። እግዚአብሔርም ባረካት፣ ጽንስን ሰጣት፣ ወንድ ልጅ ወለደች። የልጇንም ስም ኢዮቤድ ብላ ጠራችው። ኢዮቤድ የዳዊት አያት ነው፣ የእሴይ አባት ነው። እቺ ወደ እስራኤል ምድር፣ ወደ እስራኤል ዘር፣ ወደ እስራኤል ሕዝብ እንዳትመጣ የታቀበችን ሴት እግዚአብሔር አምላክ አምጥቶ በንጉሱ የዘር ግንድ ውስጥ አስገባት። ምን ነው ከተባለ ከፋዩ እግዚአብሔር ነዋ። ልፋት ያየ እግዚአብሔር ነዋ። ጥረት ያየ እግዚአብሔር ነዋ። ደሞዟን ያሰላላት እግዚአብሔር ነው። ሃሌሉያ! እግዚአብሔር ይከፍላል። እግዚአብሔር ይከፍልሻል። እግዚአብሔር ይከፍልሃል። እግዚአብሔር ይከፍለናል። ሃሌሉያ! እግዚአብሔር በመክፈል የታወቀ አምላክ ነው። ነገር ግን ለማን ነው እግዚአብሔር የሚከፍለው? አሁን ካነበብነው የመጽሐፍ ቅዱስ ክፍል አንድ አራት ነጥቦችን ፈጠን ፈጠን ብዬ ጌታችን ኢየሱስ ክርስቶስ ካስተማረው ትምህርት እግዚአብሔር ስለሚከፍላቸው ሰዎች ላንሳ። የመጀመሪያውና አንደኛው እግዚአብሔር የሚከፍላቸው ትኩረታቸውን እግዚአብሔር ላይ ላደረጉ ሰዎች እግዚአብሔር ይከፍላቸዋል። ፍለጋቸው እግዚአብሔርን፣ ጥበቃቸው እግዚአብሔርን ለሆኑ ሰዎች እግዚአብሔር አምላክ ይከፍላቸዋል። ቁጥር 1 ላይ እንደዚህ ይላል፣ በሰማያት ባለው በአባታችሁ ዘንድ የሚል ቃል ታነባላችሁ። ቁጥር 4 ላይ ሲጨርሰው በስውር የሚያይ አባትህ በግልጥ ምን ያደርግሃል ይላል? ይከፍልሃል ይላል። ቁጥር 9 ላይም እንግዲህ እናንተ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ይላል። ኢየሱስ ክርስቶስ ባስተማረው በዚህ ትምህርት ውስጥ ከምናገኘው ነገር መካከል አንዱ የሰማዩ አባታችሁ፣ የሰማዩ አባታችሁ፣ የሰማዩ አባታችሁ የሚል ነገር ያነሳል። ሕይወትን ስንኖር፣ ከሰው ጋር ስንኖር፣ ስናገለግል፣ ስንወጣ፣ ስንገባ፣ በየትኛውም የህይወት መንገዳችን ውስጥ እግዚአብሔርን እንደሚያመልኩ፣ እግዚአብሔርን እንደሚያገለግሉ፣ እግዚአብሔርን እንደሚከተሉ ሰዎች የእግዚአብሔር ሕዝብ ልናደርገው ከሚገባ ነገር መካከል አንዱና ዋነኛው ነገር ዓይናችን፣ ልባችን፣ ትኩረታችን እግዚአብሔር ላይ ሊሆን ይገባል። እነዚህ በዚህ የመጽሐፍ ቅዱስ ክፍል ዋጋ የላችሁም የተባሉ ሰዎች አሉ። ዋጋ የላችሁም የተባሉ ሰዎች ትኩረታቸውን ሌላ ነገር ላይ ያደረጉ ሰዎች ናቸው። ከእግዚአብሔር ይልቅ ምርጫቸውን ሌላ ነገር ላይ ያደረጉ ሰዎች ውጤታቸው የተበላሸው ትኩረታቸውን እግዚአብሔር ላይ ባለማድረጋቸው ምክንያት ነው። በፍጹም ልንረሳ፣ በፍጹም ልንዘነጋ ከማይገባን ነገር መካከል አንዱ ሕይወትን ስንኖር ሁል ጊዜ የኛ ትኩረት እግዚአብሔር መሆን አለበት። አይናችን ማረፍ ያለበት፣ ልባችን ማሰብ ያለበት፣ መጸለይ ያለብን፣ መመኘት ያለብን፣ መፈለግ ያለብን፣ መናፈቅ ያለብን በሰማዩ አምላካችን ላይ ነው። ዋጋ የላችሁም እንዳንባል፣ ሰርተን ሰርተን ደክመን ደክመን ዋጋ የላችሁም እንዳንባል፣ አይናችን ልባችን በሰራዊት አምላክ በእግዚአብሔር ላይ ይረፍ። ትኩረታቸው እግዚአብሔር ለሆኑ፣ ጥበቃቸው እግዚአብሔር ለሆኑ፣ ረሃባቸው እግዚአብሔር ለሆኑ ሰዎች እግዚአብሔር አምላክ ከፍሏቸዋል። ለእስራኤል ሕዝብ እግዚአብሔር የከፈላቸው ለዚህ ነው። የአባቶቻቸው አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ሲነገር ሲወራ ኖረዋል። የአባቶቻችን አምላክ እያሉ ይጮሁ ነበር። ለመጨረሻ ጊዜ ሙሴን መጥቶ እግዚአብሔር አምላክ ሲጠራው እና ወደ ፈርዖን ሲልከው በግብፅ ምድር ያለውን የሕዝቤን መከራ አይቻለሁ አለ። ጩኸታቸው ወደ እኔ ወጥቷል አለ። ሰማሁኝ አለ። ላድናቸውም ወረድኩኝ አለ። ይጮሁ ነበረ። ሲጮሁ የሚጮሁት ወደ እግዚአብሔር ነበር። ፍለጋችን እግዚአብሔር ከሆነ እግዚአብሔር ይከፍለናል። ረሃባችን እግዚአብሔር ከሆነ እግዚአብሔር ይከፍለናል። አይኖቻችን ያረፉት በእግዚአብሔር ላይ ከሆነ ወንድሞቼ፣ እናቶቼ፣ የእግዚአብሔር ሕዝብ ግድ የላችሁም። ሰው ቢከዳን እግዚአብሔር ይከፍለናል። ሁኔታዎች ባይከፍሉን እግዚአብሔር ይከፍለናል። በሰው ብንካድ እግዚአብሔር ይከፍለናል። እግዚአብሔር በየት በኩል አይባልም። እግዚአብሔር እንዴት አድርጎ አይባልም። እግዚአብሔር እንዴትም አድርጎ ይከፍልሃል። እንዴት አድርጎ ነው እችን ሞዓባዊ ሴት አምጥቶ በመሲሁ የዘር ግንድ ውስጥ ያስገባው? እግዚአብሔር እንዴትም አድርጎ የህይወት አቅጣጫህን ይቀይረዋል። እግዚአብሔር ሲቀይረው ማይቀየር ነገር የለም። እግዚአብሔር ሲለውጠው ማይለወጥ ነገር የለም። እግዚአብሔር በቃ ሲል የማያበቃ ነገር የለም። ስለዚህ ትኩረታችን በእግዚአብሔር ላይ ይሁን። ሂሳብ የምትፈልጉ፣ ዋጋ የምትፈልጉ ሰዎች፣ ብድራት የምትፈልጉ ሰዎች ለእናንተ መልእክት አለኝ። አይኖቻችን በእግዚአብሔር ላይ ይረፉ። የምንፈልገው እግዚአብሔርን ይሁን። የምንጠማው እግዚአብሔር ይሁን። እግዚአብሔርን ከፈለግን አይናችን ከእግዚአብሔር ላይ ካልተነሳ የሚከፍለን ራሱ እግዚአብሔር ነው። አንዳንዱን ነገር ግድ የላችሁም ለእግዚአብሔር መተው ጥሩ ነው። ሰው ችሎም ስለማይከፍለን። ሁለተኛው እግዚአብሔር የሚከፍለው በትክክል ለሰሩ ሰዎች ነው። በትክክል ለሰሩ ሰዎች ነው። ለሰሩ ሰዎች ብቻ አይደለም፣ በትክክል ለሰሩ ሰዎች ነው እግዚአብሔር የሚከፍለው። በዚህ የመጽሐፍ ቅዱስ ክፍል ሶስት ነገሮች ተጠቅሰዋል። አንደኛው የተጠቀሰው ምጽዋት ነው።
ሁለተኛው የተጠቀሰው ጸሎት ነው። ሶስተኛው የተጠቀሰው ጾም ነው። እነዚህ ሶስቱም ነገሮች ብድራት ያላቸው፣ ዋጋ ያላቸው፣ ዋጋ የሚጠበቅባቸው ጉዳዮች ናቸው። አንዳንዶቹ አልተከፈለም፣ አንዳንዶቹ ዋጋ ቢስ ሆኑ። ለምሳሌ ቁጥር 1 ላይ ስናነብ ለሰዎች ትታዩ ዘንድ ምጽዋታችሁን በሰው ፊት እንዳታደርጉ ተጠንቀቁ ይልና ምን ይላል? ያለዚያ በሰማይ ባለው በአባታችሁ ዘንድ ምን ይላል? ምን ይላል? ዋጋ የላችሁም። ይሄ መቼም የኔ ቃል አይደለም፣ የመጽሐፍ ቅዱስ ቃል ነው። ይሄ የእግዚአብሔር ቃል ነው። ዋጋ የላችሁም። ስትሰሩ ታይታ ፈልጋችሁ፣ ትኩረት ፈልጋችሁ፣ ዓይን ለመሳብ ፈልጋችሁ፣ ጆሮ ፈልጋችሁ ከሰራችሁ ዋጋ የላችሁም። ምጽዋት ስትሰጡ በትክክል ስጡ። መስጠት ጥሩ ነው። መስጠት ጥሩ ነው። መስጠት ጥሩ ነው። ስንሰጥ ግን መስጠት ያለብን ከእግዚአብሔር ለማግኘት ነው። በትክክል ያልሰሩ ሰዎች ዋጋቸውን ያጣሉ። ዋጋችንን እንዳናጣ እግዚአብሔር አስልቶ የሚከፍለን ሰዎች እንድንሆን የምናደርገውን ነገር ሁሉ በትክክል እንደ እግዚአብሔር ቃል ልናደርገው ይገባል። መጠየቅ ያለብን እኔ እንዴት ነው እየሰራው ያለሁት ማለት ጥሩ ነው። ሁለተኛው የተጠቀሰው ነገር ጸሎት ነው። እናንተ ስትጸልዩ እንደ ግብዞች አትጸልዩ። ግብዞች በሰው ፊት ይታዩ ዘንድ በአደባባይ በመንገድ ማዕዘን ጠርዛ ጠርዝ መያዝ ይወዳሉ አለ። አይችሉም። ተደብቀው አይችሉም። ተሸሽገው አይችሉም። አይችሉም። አይፈልጉም። ጸሎተኛ መባል ስለሚፈልጉ ነው። የጸሎት ሰው መባል ስለሚፈልጉ ነው። የእግዚአብሔር ሰው መባል ስለሚፈልጉ ነው።
ኢየሱስ ክርስቶስ ምን አለ? ስትጸልዩ እንደ ግብዞች አትጸልዩ፣ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይ ይወዳሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል።
አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም በራስህ ላይ ዝጋ። በስውር የሚያይህ አምላክ በግልጥ
ምን ያደርግሃል? ይከፍልሃል።
መጸለይ ጥሩ ነው። ለጸሎት እርሱ ዋጋ የሚሰጠው ለጸለዩ ሰዎች ብቻ ሳይሆን በትክክል ለጸለዩ ሰዎች ነው። መጸለይ በጣም ጥሩ ነው። ስንጸልይ ግን የምንጸልየው እንዴት ነው? እርሱ በፈለገው እርሱ በፈቀደው መንገድ ነው ወይ ልመናችን፣ ጸሎታችን?
ኢየሱስ ክርስቶስ ያነሳው ነገር እሱ ነው። ሶስተኛው ያነሳው ነገር ጾም ነው። ስትጾሙ እንደ ግብዞች
አትጠውልጉ።
ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ጦመኛ ለመምሰል ሲፈልጉ ይጠወልጋሉ ይላል። ዝናብ የመታው ካርቶን መስለው ይወጣሉ።
ምን ነው ሲባል
ምሽግ ላይ ነኝ ይላሉ።
ምን ነው ሲባል እየተጋደልኩ ነው ይላሉ። አፈር ለብሰው አመድ ለብሰው ይወጣሉ። ክርፍፍ ብለው ይወጣሉ። አንተ ስትጾም እንደነሱ አትጾም። አንተ ስትጾም በደንብ አድርገህ ልበስ፣ ታጠብ፣ ፊትህን ምን አድርግ፣ ተቀባ
ይላል።
ሳትበላ የበላ ምሰል
ይላል።
የምናደርጋቸውን ነገሮች ከአምላካችን ከእግዚአብሔር ዘንድ ብድራትና ዋጋ የሚያስፈልገን ከሆነ የምናደርጋቸውን ነገሮች በትክክል ነው ማድረግ ያለብን። መስጠት ጥሩ ነው፣ ስንሰጥ በትክክል። መጸለይ ጥሩ ነው፣ ስንጸልይ በትክክል። መጾም ጥሩ ነው፣ ስንጾም በትክክል። ማገልገል ጥሩ ነው፣ ስናገለግል በትክክል።
የትኛውንም ነገር ስናደርግ ወንድሞቼና እህቶቼ በትክክለኛ መንገድ ላደረጉ ሰዎች ነው እግዚአብሔር ዋጋ የሚከፍለው። ስለዚህ በትክክል እናድርግ፣ እሱ እንደፈቀደ እናድርግ፣ እሱ እንደወደደ እናድርግ። በእኛ ቀልብ አይደለም፣ በእኛ ፍላጎት አይደለም፣ እኛ በምንፈልገው መንገድ አይደለም። እኛ በምንፈልገው የምናደርጋቸው ነገሮች ውጤታቸው አደገኛ ሊሆን ይችላል። እግዚአብሔር ይከፍላል። ለማን ይከፍላል ካላችሁኝ፣ በትክክል ላደረጉ ሰዎች እግዚአብሔር ይከፍላል። መለከት ለማያስነፉ ሰዎች እግዚአብሔር ይከፍላል። ጭብጨባ ለማይወዱ ሰዎች እግዚአብሔር ይከፍላል። ሙገሳ ለማይፈልጉ ሰዎች፣ ጋሼ ጋሼ መባል ለማይፈልጉ ሰዎች፣ ተለጣፊ ስም፣ ተለጣፊ ታሪክ ለማይፈልጉ ሰዎች እግዚአብሔር ይከፍላል። ወንድሞቼ እና እህቶቼ፣ እግዚአብሔር እንዲከፍለን በትክክል እናድርግ። በትክክል ላደረጉ ነው እርሱ የሚከፍለው። ሶስተኛው እርሱ የሚከፍለው ከሌላ ለማይቀበሉ ነው። ከሌላ ለማይቀበሉ ነው። ቁጥር 1 ዋጋቸውን ተቀብለዋል ይላል። ዋጋቸውን ተቀብለዋል ማለት ምን ማለት ነው? Already ተከፍሏቸዋል ማለት ነው። አግኝተዋል ማለት ነው። Payroll ኣቸው ላይ ፈርመዋል ማለት ነው። ዋጋቸው ምን አድርገዋል? ተቀብለዋል። ለአንድ ስራ በነገራችን ላይ ሁለት ክፍያ አይከፈልም አይደል? አንድ ስራ ስንት ክፍያ ነው ያለው? አንድ ክፍያ ነው። አንድ ስራ ሰርቶ ሰው ሁለት ጊዜ አይከፈለውም። አንድ ስራ ሰርቶ ሁለት ጊዜ ከተከፈለው ወንጀል ነው። የህግ ሰዎች እዚህ ካሉ ሊነግሩን ይችላሉ። በፍጹም ወንጀል ነው። አንድ ስራ ሰርተን ሁለት መስሪያ ቤት ሄደን ሁለት payroll ላይ አንፈርምም። እንደሱ ሆነን ከተገኘን ወንጀለኛ ነው የምንሆነው። አይሆንም፣ አይሆንም። ኢየሱስ ክርስቶስ እኔ አልከፍላችሁም አለ። አልከፍልም አለ። አልከፍልም ብሎ ስለማይከፍልበት ምክንያት ተናገረ። ምን አላቸው? ዋጋቸው ተቀብላችኋል። እኔም አልሰጣችሁ ቀድማችሁ ምን አድርጋችኋል? ምን አድርጋችኋል? ወስዳችኋል። በምን ወሰዳችሁ? በጭብጨባ ወሰዳችሁ። ቀድማችሁ በእልልታ ወሰዳችሁ። ቀድማችሁ ጋሼ ጋሼ በመባል ወሰዳችሁ። ቀድማችሁ የእግዚአብሔር ሰው በመባል ወሰዳችሁ። ቀድማችሁ እስቲ ደመቅ ያለ ጭብጨባ እናርግለት እየተባለ ወሰዳችሁ። ይሄ ጊዜ ሰው ለትኩረት የሚሰራበት ጊዜ ነው። በፍጹም መጠንቀቅ አለብን። ዋናውን payroll ኣችንን እንዳናበላሽ፣ ዋናውን ዋጋችንን እንዳናበላሽ፣ የህይወታችንን አቅጣጫ የሚቀይረውን፣ የህይወታችንን መስመር የሚቀይረውን፣ ታሪካችንን የሚቀይረውን ዋናውን ክፍያችንን እንዳናበላሽ እንጠንቀቅ። እነዚህ ሰዎች አበላሹ። ጥሩ እኮ ነው፣ ጸልየዋል እኮ፣ የጸሎት ሰዎች ናቸው እኮ፣ እውነት ናቸው እኮ፣ ይጸልያሉ እኮ። ሰማይ የማይቆጥርላቸው፣ ሰማይ የማይከፍላቸው፣ ሰማይ የማያመጣላቸው፣ ሰማይ የማያሰላላቸው ሰዎች አሉ። ምን ነው ከተባለ ወስደዋላ፣ ወስደዋል። እግዚአብሔር ይከፍላል። ለማን ይከፍላል? ከሌላ ለማይወስዱ ነው እግዚአብሔር የሚከፍለው። ከጎን ለማይቀበሉ ሰዎች ነው እግዚአብሔር የሚከፍለው። እዚህም እዛም አትጠብቁ፣ ከሰውም ከእግዚአብሔርም አንጠብቅ። ሁለት payroll ላይ እግዚአብሔር አያስፈርምም። ምርጫው የኛ ነው፣ ከሰው ወይስ ከእግዚአብሔር? ምርጫው የኛ ነው፣ ከምድር ወይስ ከሰማይ? ምርጫው የኛ ነው፣ ከፍጥረት ወይስ ከፈጣሪ? ከማን እንቀበል? ምርጫችን እግዚአብሔር ከሆነ ከሌላ ምንጭ አንቀበል። አንዳንዱን ነገር እምቢ ለማለት መሞከር ጥሩ ነው። እውነት ለመናገር አንዳንዱ ነገር እምቢ ለማለት አቅም ይፈልጋል። አማላይ ነው፣ ደስ ይላል፣ ይጣፍጣል። አንዳንዱ ነገር ይጣፍጣል። ጋሼ ጋሼ መባል ይጣፍጣል፣ ደስ ይላል። እርሶ እርሶ መባል ይጣፍጣል። ሰው እኛ ስንመጣ እጁን ወደ ኋላ ሲሰበስብ ደስ ይላል። የእግዚአብሔር ሰው ሲባል ደስ ይላል። ግድ የላችሁም፣ ውጤት ያበላሻል። ውጤት ያበላሻል። ውጤት ይቀይራል። No ማለት ተገቢ ነው። አይደለም ማለት ተገቢ ነው። እውነት መናገር ተገቢ ነው። አልፈልግም ይባላል።
ጠቅልሎ ያጎረሱን ሁሉ እንዴት ትጎርሳለህ? ጠቅልሎ ላመጣ ሁሉ እንዴት አፍን ትከፍታለህ? አይቻልም ይባላል። እምቢ ይባላል። በእግዚአብሔር ቤት ውስጥ እምቢ ይባላል። እምቢ ይባላል። እየሰራን እምቢ እምቢ ይባላል። ዮሐንስን ታስታውሱታላችሁ። ልክ አገልግሎት ሲጀምር ትኩረት ሁሉ፣ አጀብ ሁሉ፣ ጭብጨባ ሁሉ፣ ዓለም ሁሉ ዮሐንስ ላይ አፍጥጧል። ዮሐንስን የማያውቀው ፍጥረት የለም። ዮሐንስን የማያውቀው ሰው የለም። መጡና ጥያቄ ጠየቁት። ጥያቄ ጠየቁት። አንተ ማነህ አሉት። አንተ ማነህ? የአይሁድ መምህራን ወደ አንተ ልከውናል። ማነህ አንተ ብለው ያነሷቸው ሰዎች በጣም ከባባድ ሰዎች ናቸው። አንዱ ያነሱት ክርስቶስን ነው። አንተ ክርስቶስ ነህ ወይ አሉት። ምን አለ? ምን አለ? አይደለሁም፣ አይደለሁም አለ። እስኪ ከክርስቶስ ካልሆንክ ደግሞ ትንሽ እንቀንስልህ ብለው ቀነስ አደረጉና ኤልያስ ነህ አሉት። ምን አለ? አይደለሁም፣ አይደለሁም አለ። እሺ ኤልያስ እንኳን ካልሆንክ ትንሽ እንቀንስልህ ብሎ ትንሽ ቀነሱለትና ደግሞ እሺ ክርስቶስ ካይደለ፣ ኤልያስ ካይደለ ነቢይ ነህ፣ ከነቢያት መካከል እንደው ከጥቃቅኖቹ ነቢያት መካከል አንዱ ትሆን ብለው ነቢይ ነህ አሉት። አይደለሁም። ሰዎቹ ግራ ገባቸውና እና ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። መልስ ሰጣቸው። እኔ በምድረ በዳ የሚጮህ ድምፅ ነኝ። ከኔ በኋላ ከኔ የከበረ ይመጣል። የጫማውን ማሰሪያ እኔ መፍታት አይገባኝም። ከኔ በፊት ነበረ፣ ከኔ የከበረ ሆኗል። እርሱ ይመጣል። እኔ መንገድ ጠራጊ ነኝ። ስለሱ አስተዋዋቂ ነኝ። ድምፅ ነኝ። በቃ ድምፅ ነኝ። ዮሐንስ ነኝ አላለም። ድምፅ ነኝ። በምድረ በዳ የሚጮህ ሰው ምን ድምፅ። የኔ ሚና ይሄ ነው። የኔ ኃላፊነት ይሄ ነው። የኔ ስራ ይሄ ነው። እኔ ይሄ ነኝ። አንዳንድ ጊዜ ታውቃላችሁ፣ በእግዚአብሔር ቤት መንግስት ውስጥ ስንኖር፣ ስናመልክ፣ ስናገለግል፣ ጌታን ስንከተል፣ ህብረት ስናደርግ አንዳንዱን ነገር እምቢ ይባላል። እምቢ ይባላል። ቢጣፍጥም እምቢ ይባላል። ደስ ቢልም እምቢ ይባላል። ደስ ይላል ግን እምቢ ይባላል። ለምን መሰላችሁ እምቢ የሚባለው? ውጤታችንን ያበላሻል፣ ፔሮላችንን ያበላሻል። ኢየሱስ ክርስቶስ በዚህ የመጽሐፍ ቅዱስ ክፍል በግልጽ እኮ ነው የተናገረው። በግልጽ ምን አለ? ዋጋችሁን ተቀብላችኋል፣ ከኔ አታገኙም። ቀድማችሁ ወስዳችኋል፣ ቀድማችሁ ፈርማችኋል። ቀድማችሁ ስለወሰዳችሁ እኔ ምሰጣችሁ እኔ ምከፍላችሁ ምንም ነገር የለኝም አለ። እግዚአብሔር ለማን ይከፍላል? እግዚአብሔር ከሌላ ምንጭ ለማይቀበሉ ይከፍላል። እርሱን ከሚፈልጉ፣ ምንጫቸውን እግዚአብሔርን ካረጉ፣ ፍለጋቸውን እግዚአብሔርን ካረጉ፣ ረሃባቸውን እግዚአብሔርን ካረጉ፣ ጥበቃቸውን እግዚአብሔርን ካረጉ፣ ከሱ ለሚፈልጉ፣ ከሱ ለሚጠብቁ ሰዎች እግዚአብሔር አምላክ ይከፍላል። እግዚአብሔር ይክፈልሽ፣ እግዚአብሔር ይክፈልህ፣ እግዚአብሔር ይክፈለን። እግዚአብሔር እንዲከፍለን ከሌላ አንቀበል። የመጨረሻውና አራተኛው እንደ ቃሉ ለሚኖሩ እግዚአብሔር አምላክ ይከፍላል። እንደ ቃሉ ለሚኖሩ፣ እሱ እንዳዘዘው ለሚያደርጉ ማለት ነው። እሱ እንዳዘዘው ለሚያደርጉ እሱ ይከፍላል። ሁሉ ነገር ትእዛዝ አለው። ሁሉ ነገር ትምህርት አለው። እኛ እንደፈለግነው አይጠመዘዝም። እኛ በፈለግንበት መንገድ እንዲፈስ አናረገውም። ወደኛ እንዲመጣ አድርገን አጋድለን አንሰራም። አርገነው ከሆነ ውጤታችንን ያበላሻል። አርገነው ከሆነ ከእግዚአብሔር እንዳናገኝ ያደርገናል። ስለዚህ እግዚአብሔር እንዲከፍለን ምን እናድርግ? እግዚአብሔር እንዲከፍለን እንደ እግዚአብሔር ቃል እንኑር። ትምህርት አለ፣ የመስጠት ትምህርት አለ።
መስጠት እኛ እንደምንፈልገው አይደለም። መስጠት እግዚአብሔር እንደሚፈልገው ነው። ኢየሱስ ክርስቶስ በዚህ የመጽሐፍ ቅዱስ ክፍል ምንድን ያለው? እንግዲህ ምጽዋትን ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድ እንዲያደርጉ በፊት መለከትን አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋትን ስታደርግ ምጽዋትን በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። ይሄ የኢየሱስ ትምህርት ነው፣ የኢያሱ ትምህርት አይደለም። የኢየሱስ ትምህርት ነው። ይሄን የተናገረው ሰማይንና ምድርን የሰራ የሰራዊት ጌታ እግዚአብሔር ነው። የመስጠት ትምህርት ይሄ ነው። ከእግዚአብሔር የሚቀበሉ ሰዎች በዚህ መንገድ የሰጡ ሰዎች ናቸው ይላል። እንደ እግዚአብሔር ቃል የምንኖርበትን ጸጋና አቅም እግዚአብሔር ይስጠን። ከአጉል ልምምዶች እግዚአብሔር አምላክ ያውጣን። ሂሳባችንን ውጤታችንን ከሚያበላሹብን የሰዎች ሙገሳ፣ የሰዎች ጭብጨባ እግዚአብሔር አምላክ ያውጣን። እንደ ቃሉ ለሚኖሩ ሰዎች ነው እግዚአብሔር የሚከፍለው። ስትጸልይ እንደሱ ጸልይ፣ ጸልይ፣ ጸልይ። ጸላይ መሆንህን ግን አገር ሁሉ እንዲያውቅ አታድርግ። እኛ አሁን እድል ሰጥቶናል አይደለ? እግዚአብሔር አእምሯቸውን ይባርክ። ቴክኖሎጂ የሰሩልን የፈጠሩልን ሰዎች ህይወትን ቀላል አድርገውልናል። በጣም ጥሩ ነው እሱ። ግን እሱን ደግሞ በአግባቡ መጠቀም በጣም ተገቢ ነው። እሱን በአግባቡ መጠቀም ተገቢ ነው። የምናገኘውን አጋጣሚ የምናገኘውን እድል ሁሉ ተጠቅመን ስማችንን፣ አገልግሎታችንን፣ ጸጋችንን አለኝ የምንለውን ነገር ሁሉ ነገር እንዴት ነው አደባባይ ላይ የሚሰጣው? እንዴ አንዳንዱ ነገር ለእግዚአብሔር ይቀመጣል። አንዳንዱ ነገር የእግዚአብሔር ነው። አንዳንዱ ነገር የሰማይ ነው። ሁሉ ነገር እንዴት ይሰጣል? ሁሉ ነገር እንዴት አደባባይ ላይ ይወጣል? ካሜራ ካላገኙ መጸለይ የማይችሉ ሰዎች አሉ። ካሜራ ፊት ካልወጡ መንፈስ አይመጣባቸውም። የሚያጨበጭብ ሰው ከሌለ መንፈስ አይመጣላቸውም። አይታያቸውም፣ አይታያቸውም። ጨለማ ይሆንባቸዋል። እግዚአብሔር ወደ ቃሉ እንድንመለስ ይርዳን። ወደ እግዚአብሔር ቃል ስትጸልዩ አለ ወደ እልፍኝህ ግባ። ይሄ የሞተልህ ጌታ ነው ያለው። ጌታን ተቀበሉና ትድናላችሁ ያለን መጽሐፍ ነው። ወደ እልፍኝህ ምን አድርግ? ግባ፣ በርህንም በላይ ላይ ዝጋ። በስውር ለሚያይህ አምላክ አንተ ጸልይ። አንተ ተሰወር፣ እሱ ይገልጣሃል። አንተ በስውር ስታደርገው እሱ በግልጽ ምን ያደርግሃል? ይከፍልሃል። አይገርምም? የኛ ስራ እንዲሰወር የሱ ክፍያ ግን እንዲገለጥ ነው እሱ የሚፈልገው። የኛ ድካም እንዲሰወር የሱ ዋጋ ግን እንዲገለጥ ነው እሱ የሚፈልገው። እኛ አገላበጥ ነው፣ እኛ አገላበጥ ነው። በዚህ ምክንያት ነው ዋጋችን የማይታየው። በዚህ ምክንያት ነው ክፍያችን የማይታየው። እሷ ግን የሚባሉ ሰዎች እኮ ብዙ ነን። እሱ ግን፣ እሱ እኮ እንደው ሲያገለግል፣ እሱ እኮ እንደው የምንባል ሰዎች ብዙ ነን። ስራችንና ሌላው ነገራችን አልዳመር፣ በትክክል አልነበብ የሚል አፍ የሚይዝ ትብትብ የሚያረገው እንደ እግዚአብሔር ቃል ስለማንኖር ነው። እግዚአብሔር ወደ ቃሉ ይመልሰን። ስንጸልይ እንደ እግዚአብሔር ቃል እንጸልይ፣ ስንጾም እንደ እግዚአብሔር ቃል እንጹም። አጀብ ሳያስፈልገን፣ ጭብጨባ ሳያስፈልገን፣ እልልታ ሳያስፈልገን፣ አጃቢ ሳያስፈልገን፣ መለከት ሚነፋልን ሳያስፈልገን፣ ስለኛ የሚያጨበጭብ ሳያስፈልገን፣ አስጨብጫቢም አጨብጫቢም መሆን የለብንም። እኛ የእግዚአብሔር ቃል ተከታዮች ነን። እኛ የእግዚአብሔር ቃል ተማሪዎች ነን። እኛ የእግዚአብሔር ቃል አስተማሪዎች ነን። እኛ የእግዚአብሔር ቃል ኗሪዎች ነን።
ያፏጨ ሁሉ ሊጠራን አይገባም። ስንኖር የምንኖረው እንደ እግዚአብሔር ቃል ነው። እርሱም ደግሞ እንደ ቃሉ ይከፍለናል። ወደ እግዚአብሔር ቃል እንመለስ። በምንኖርበት የህይወት ዘመናችን ሁሉ እግዚአብሔር አምላክ የሚከፍለን ሰዎች እግዚአብሔር አምላክ ያድርገን። ላንቺ ማን ይክፈልሽ? ላንተ ማን ይክፈልህ? ለኛ ማን ይክፈለን? እንደ ግለሰብ ማን ይክፈለን? እንደ ቤተሰብ ማን ይክፈለን? እንደ ቤተ ክርስቲያን ማን ይክፈለን? እንደ አገር ማን ይክፈለን? እግዚአብሔር እንዲከፍለን ትኩረታችን እግዚአብሔር ይሁን። እግዚአብሔር እንዲከፍለን በትክክል እንስራ። እግዚአብሔር እንዲከፍለን ከሌላ ምንጭ አንቀበል። እግዚአብሔር እንዲከፍለን እንደ እግዚአብሔር ቃል እንኖር። እግዚአብሔር ቆጥሮ በአደባባይ በብድራት ይከፍለናል። እግዚአብሔር ላንቺም ላንተም ለኔም ለኛም እግዚአብሔር ይከፍለናል። ለእግዚአብሔር ክብር ይሁን።